በአማራ ክልል 9 ወራትን የተሻገረው የሰላም እጦት ያደረሰው ሰብአዊና ቁሳዊ ኪሳራ ከፍተኛ ነው። በክልሉ ሰላሙን ወደ ነበረበት ለመመለስ በተከናወነው ተግባር አንጻራዊ የሰላም መሻሻል ታይቷል። ሰላሙን ዘላቂ ለማድረግና ክልሉን ሙሉ በሙሉ ወደ ነበረበት ሰላማዊ እንቅስቃሴ ለመመለስ ለግጭት ምንጭ በሆኑ ጉዳዮች ላይ አስፈላጊ ውይይትና ንግግር ማድረግ ይገባል ነው የተባለው። ዘመኑ ይርጋ በትንታኔ ይነግረናል።
በአማራ ክልል 9 ወራትን የተሻገረው ግጭት ቀላል የማይባል ሰብአዊና ቁሳዊ ኪሳራ አድርሷል። ዜጎች በነጻነት ከቦታ ቦታ ተንቀሳቅሰው ኑሯቸውን እንዳይመሩ የማህበራዊ አገልግሎት ሰጪ ተቋማት ከደረሰባቸው ውድመት ባሻገር አገልግሎት መስጠት የማይችሉበት ሁኔታ ተፈጥሯል።
ሰው ልቅሶ ወዶ ደርሶ አይመጣ፣ ከዘመድ አይገናኝ። ብቅ ሲል ጠቅላላ ላፍ አድርገህ ወስደህ ብር ላኩ ማለት ብሩን ደግሞ ልከው ደግሞ መግደል። አሁን ሰው ከቦታ ወደ ቦታ መንቀሳቀስ ትቷል።
እንዲያገጥ የሚሄዱት ፋኖ ነን ይላሉ። በዚህ ብንመጣ ደግሞ መከላከያ ነው ይባላል። እናንተ ከየትኛው ሆነን እንኑር? የጨነቀ ነገር አገኘን።
በጸጥታ ችግሩ ምክንያት ወደ ስራ ገበታ ባለመግባታቸው 583 መምህራን ከስራ ገበታ ውጭ ሆነዋል። 13 መምህራን ሞተዋል። እንደፈለግን ተንቀሳቅሰን መደገፍ የማንችልበት እድል ተፈጥሯል። አሁን ድረስ 55 ተቋማት የታጣቂ ኃይሎች መደበቂያ፣ ምሽግ እና ካምፕ በመሆናቸው ምክንያት ትምህርት ተቋማቱን ነጻ አድርጎ ለማስከፈት መሰረታዊ ችግር ገጥሞናል ማለት ነው።
ግጭቱ በዋናነት በወንድማማቾች መካከል የሚደረግ በመሆኑ አለመግባባቶችን በሰከነ መንገድ በንግግርና በውይይት መፍታት እንደሚገባም ህዝቡ በተለያዩ መንገዶች ሲገልጽ ቆይቷል።
እነዚያ ፋኖ የሚባሉ፣ ዘራፊ የሚባሉ እነሱም የኛ ወንድሞች ናቸው። ይሄ የመንግስት አካልም ደግሞ የጸጥታ ዘርፉ የኛ ወንድም ነው። እኛም እናዝናለን፣ ውስጣችን ያዝናል እኮ። እርስ በርሳችን መገዳደላችን ለማን ነው የሚጠቅም እያልን እኮ ውስጣችን ያዝናል። ግን ወደ ላይ አውጥተን ለማን አቤት እንበል? ማን ያስተካክለው ይህንን? እንዲያው መንግስትም ሸብረክ ብሎ ወደ ታች ይህንን ነገር ማስተካከል የሚችልበት አጋጣሚ ቢኖር እያሉ ሲናገሩ እንሰማለን። ይሄ ቢፈጠር።
ዋናው ቁም ነገሩ እኛ ሰላም ነው የምንፈልገው። ለሰላሙ እነሱም ሆነ እዚህም ሆነ ያው ተነጋግሮና ተወያይቶ መፍትሄ እንዲመጣ ማድረግ እንጂ አሁን እነሱ ከሌ ናቸው፣ ይሄ ከሌ ነው፣ ይሄ ከሌ ነው የሚለው ልክ አይመጣልንም።
መከላከያም የሄደ ወንድም አለና ፋኖም የሆነ ወንድም አለና ማንና ማንም ይመታታ እኔ ወንድሜ ጋራ ጓደኛዬ ጋራ የምንገዳደል ማንና ማንና ወንድማማቾች ነው የምንጋደል።
የገደለ ባልሽ የሞተ ወንድምሽ ሐዘንሽ ቅጣጣ ከራሽም አልወጣ። ለምሳሌ ፋኖም ቢሞት የኛ ልጅ የኛ ወንድም የእህት ልጅ የወንድም ልጅ ነው። መከላከያም ቢሞት የኛ ልጅ የኛ ወንድም ነው። አሁን ወራሪ በሌለው ሰዓት ግን እንደዚህ ያለ የእርስ በርስ ጦርነት እኔ በእውነት ሳለቅስ ነው ማድር።
ባለፉት ወራቶች መንግስት የህዝባዊ የውይይት መድረኮችን በመፍጠር ግጭቱ እንዲቆምና አለመግባባቶችን በውይይት እንዲፈቱ ባቀረበው የሰላም ጥሪ አማካኝነት አንጻራዊ ሰላም ሊሰፍን ችሏል። በዚህም ተቋርጠው የነበሩ ማህበራዊ አገልግሎት ሰጪ ተቋማት ወደ መደበኛ ስራቸው በመመለስ ላይ ይገኛሉ። አሁንም በክልሉ አንዳንድ አካባቢዎች ግጭቶች በመኖራቸው የዜጎች ሰላማዊ እንቅስቃሴ ላይ እክል ፈጥረዋል። በመሆኑም የክልሉ ሰላም በዘላቂነት እንዲረጋገጥ መንግስት በትኩረት ሊሰራ እንደሚገባም ነው የሚነሳው።
ብንወያይ ጥሩ ነው ወንድማማቾች፣ ባንጋደል ባንፋጅ።
መንግስት እናት አባት ማለት ነው። የሁሉንም ሀሳብ መቀበል አለበት። ምክንያቱም ያው በመጥፎ አመለካከት ያለውንም በጥሩ አመለካከት ያለውንም ወደ ሰላም እንዲገባ እጁን ዘርግቶ መለመን ያለበት።
ሀገራዊና ግላዊ ወይም ህሌናዊ እሳቤ ሊኖረን ይገባል ብዬ አስባለሁ። የእኛ ብቻ ሳይሆን የልጆቻችን የልጅ ልጆቻችን ጊዜና ወቅት በህብር እንጂ በሽብር ሊሰየም አይገባውም። ከአሸባሪነት ከተሸባሪነት ነፃ የወጣን ማህበረሰቦች ነው መሆን መቻል ያለብን።
ከሰሞኑ የአማራ ክልልን ጨምሮም በሀገራዊ ወቅታዊ የደህንነትና የጸጥታ ጉዳዮች ዙሪያ የመከረው የሀገሪቱ ብሔራዊ የደህንነት ምክር ቤት በሀገሪቱ በተለያዩ አካባቢዎች የሚታዩ ግጭቶችንና አለመግባባቶችን በሰከነ አካሄድ በውይይትና ህጋዊ አግባብ ለመፍታት ቁርጠኛ መሆኑን ገልጸዋል። በዋናነት እንደ ሀገር ስር የሰደዱ ላለመግባባትና ለቅራኔ ምንጭ የሆኑ ጉዳዮች ተለይተው በማህበረሰብ ውይይት ዳብረው ሀገራዊ ምክክር እንዲካሄድ ችግሮችን በዘላቂነት እንዲፈቱ ለማድረግ ተጨባጭ ተግባር እየተከናወነ ስለመሆኑ ተመላክቷል። ከዚህ ባሻገር እንደ ሀገር በተለያዩ የታሪክ አጋጣሚዎች የተፈጸሙ በደል፣ ግፍና የመብት ጥሰቶች ተለይተው በሽግግር ፍትህ ጉዳዩ በዘላቂነት መፍትሄ እንዲቋጭ ለማድረግ መንግስት በትኩረት እየሰራው ነው ብሏል። ነባር ሀገራዊ ችግሮችን በሀገራዊ ምክክርና በሽግግር ፍትህ እያረምን የገጠሙን የግጭትና የጦርነት ፈተናዎችን ለመሻገር ሰላማዊ የፖለቲካ አካሄዶችን ተመራጭ ማድረግ አለብን ያለው በክልሉ ተጨማሪ ደም አፋሳሽ ግጭት ቆሞም ጥፋትና ውድመትን ለማስቀረት ሰላማዊ የውይይትና ምክክር መንገድን መከተል ተገቢ ነው።